ሰላም ሰላም፣ ውድና የተከበራችሁ ለግብ ሜላት ቻናል ተከታታዮች ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? የሰላማችሁ ብዝት ትርፍርፍ ይበል። ያው እንግዲህ ሁልጊዜ ሁልጊዜ እኔ አላቅም እግዚአብሔርን፣ እኔ በዚህ በሊቢያ በኩል እየሄዱ የሚያልቁ ወገኖቻችን፣ በባህር እየሄዱ እንደዚህ የባህር ሲሳይና የባህር እራት እየሆኑ የሚያልቁ ወገኖቻችን በጣም እኔ ይገርሙኛል። እግዚአብሔርን እያዩ እንደው ወደው የሚገቡበት ነገር ወደ ሌላው ወደ ተሻለ ሀገር፣ ባህር ወደሌለበት ሀገር ለምን አይሄዱም? እግዚአብሔር ነው የምላችሁ። እኔ በጣም ከብዶኛልና ይች ፊት ለፊት የምታያት እህታችንን መቼም ታስታውሷታላችሁ። እና ይሄ አውሬ ከሃዲ ሰውዬ እንግዲህ እዚህ ጋር ተጥፎላችኋል፣ ተይዟል ይላል። ስለሱም ይሆናል የምናወራው ማለት ነው፣ ቆይታ የምናደርገው። እንዲሁም ደግሞ በወገኖቻችን ጉዳይ ወደ 100 ምናምን የሚጠጉ ወገኖቻችን ባህር ላይ ሰምጠው እንግዲህ የባህር እራት ነው ቀርተዋል። በጣም ያሳዝናል ስታያቸው እዛ ጋር እግዚአብሔርን ስዕላቸውን ስታያቸው ሁልጊዜም በቃ ጩኸት፣ ሁሉም ሰው ይጮሃል። ብሬክስ ሀበሻውን ተግቶ ነው የሚጮኸው በዚህ ጉዳይ። በነገራችን ላይ ግን ሰሚ የለም። እና ለቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮቹም like፣ share እያደረጋችሁ በ comment አብራችሁ እንድትቆዩ በአክብሮት ጋብዘናችኋል ማለት ነው። እህታችሁ ሜላት ነኝ አብሬያችሁ የምቆየው። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየትም ከስር እያስቀመጣችሁ ይህ ሰውዬ እንዴት ነው ተይዟል፣ ፍርዱስ ተፈረደበት አልተፈረደበትም የሚለውን አብረን እያወራን እንቆያለን ማለት ነው። ውይይት እያደረግን እንቆያለን። እንዲሁም ስለ ወገኖቻችን አንዳንድ ነገር እንግዲህ ነፍስ ይማር ከማለት ውጭ ሌላ ምንም ልንል አንችልም ማለት ነው። በምንም ልናግዛቸው፣ ምክንያቱም አልሰማም እያሉ እንደሚሞቱ እያወቁት ነው የሚሄዱት። አሁን ላይ ክረምት ነው፣ ማዕበል አይደለም ክረምት ሆኖ ማዕበል ከየት እንደሚመጣ ባህር ላይ ስትሄዱ ወይም ባህር አካባቢ ምናልባት የምታውቁ ካላችሁ በባህር ላይ ማለት ነው። እኔ እግዚአብሔርን እኔ ባህር ውስጥ ስገባ በጣም ነው የምፈራው። ጀልባ ላይ በቃ የሆነ ግንድ መጥቶ በበጋ ካልሆነ በስተቀር በተለይ ክረምት ላይ ማለት ነው። የሆነ አካባቢ የምኖርበት ወደ 3 ዓመት የኖርኩበት ቦታ ነበር እና በተለይ ክረምት ሲሆን በጣም ይሞላል። በቃ የትና የት ገደሉን ነው የሚያጥለቀልቀው እና የዚህ የተከዜ የእኛ ሀገር የተከዜ ውሃ ነው በዛ የሚሄደው፣ ወደ ሱዳን የሚሄደው ውሃ ነው። እና የሚገርማችሁ ነገር እንትን ሲሆን ክረምት ሲሆን በጣም ከመሙላቱ ሰው ዋናተኛ ካልሆነ በስተቀር ማንም ደፍሮ ካጠገቡ እንኳን ወደ አጠገቡ መጠጋት አትችሉም። ምክንያቱም ጥልቀቱ ምን ያክል እንደሆነም ራሱ አታውቁትም። በጣም ይሞላል፣ ይንሳፈፋል ወደ ላይ እና የማያመጣው ነገር የለም። የማያመጣው በቃ ከብት ያመጣል፣ የተለያየ በቃ የእንስሳት አይነት ያመጣል፣ ግንድ፣ ዛፍ ምናምን በቃ እየገነደሰ ነው የሚያመጣው። ክረምት ስለሆነ መሬቱ ስለሚርስ ማንኛውም ነገር ስለሚወድቅ ውሃው ደግሞ ይዞት ነው የሚጓዘው። ያ ውሃ አሁን ያነ ግንድ ማለት ነው መጥቶ ጀልባውን ሲሻገር ካመጣው ያ ጀልባው ላይ ያሉት ናቸው የሚገለበጡት። ጀልባ እኮ ራሱን ችሎ ቆሞ መኪና አይደለም ዝም ብሎ ቀጥ ብሎ የሚነዳ፣ በውሃ ላይ የሚንሳፈፍ ነገር ነው። እና ክረምት ነው አሁን ምናልባት ውሃ ይጨምራል ከተለያየ ቦታ። ያነ ባህር መቼም ከአንድ አካባቢ ብቻ የሚሄድ ባህር አይደለም፣ እርግጠኛ ነኝ። እና ከተለያየ ቦታ ተጨማምሮበት የሚሄድ ነው የሆነ ነገር ማዕበል። አሁን ማዕበል ትልልቅ ባህር እንደዚህ እንደነዚህ አይነቶች ባህሮች በጣም ሰፊ ባህር ሳታስቡት ነው ማዕበል የሚነሳው። ዝም ብሎ ወደ ላይ እየተሄደ ማዕበል ነው የሚነሳው። ማዕበል እንደዚህ ግንድ መቶት ምናምን ወይም ካላይ የሆነ ነገር ይዞ መጥቶ አይደለም የሚመታው ጀልባውን እና ሳታስቡት ነው ማዕበል የሚነሳው። ክረምትም እንደመሆኑ መጠን በጣም ያስፈራል። በዚህ ጉዳይ በጣም ብዙ ጊዜ ለፍልፈናል፣ ብዙ ጊዜ ቪዲዮ ሰርተናል። ብዙ ጊዜ እኛ ተሰሚነት የሌለን መቼም ተሰሚነት ያላቸው ብዙ ጊዜ በተለይ ብሬክስ ሀበሻዊ በጣም እየደከመ ነው፣ በጣም እየደከመ ነው። ምክንያቱም በተለይ የእነሱ አገር ሰዎች የራያ አካባቢ ወንድሞቻችን እና እህቶቻችን ናቸው በዛ እየሄዱ የሚያልቁት። የሚገርማችሁ ነገር ማለት ነው ማርያም ወደ ሳኡዲ አረቢያ አሁን በብዛት የት አካባቢ ተወላጅ ነው ብትሉ ራያ በሙሉ በሙሉ እዛ ነው ማለት ትችላላችሁ። የራያ አካባቢ ተወላጅ ማለት ነው እንዳለ ሙሉ በሙሉ እዛ ነው የምታገኙት፣ ሳኡዲ አረቢያ ማለት ነው። በቃ ሁሉም ወደዛ ነው የሚጓዘው። ሁሉም በባህር መጓዝን ነው የሚመርጠው። የሚገርማችሁ ነገር እስቲ ተይዘው ገብተው እንኳን ተመልሰው በዛው በባህር ተመልሰው መሄድ ነው የሚፈልጉት። ሞት እኮ እንዳለ ያውቃሉ። ሞት እንዳለ ያውቃሉ። ግን ለምን እንደሆነ አላውቅም። እግዚአብሔር ነው የምላችሁ። ሞት እንዳለ እያወቁ ለምን እንደሆነ እየሄዱ የሚገቡት እንደዚህ አላውቅም። እና ፈጣሪ ነፍሳቸውን በአጸደ ገነት ያኑሮ። ምንም ማድረግ አይቻልም። ምክንያቱም እንደሚሞቱ እያወቁት ነው እዛ ባህር ላይ እየሄዱ የሚገቡት። ወይ እንደርሳለን ወይ እንሞታለን ነው። እኔ የምለው ሳኡዲ አረቢያ ነው እንጂ እንደው አውሮፓ አሜሪካ የምትሄዱ እየመሰላችሁ ነው። በዛ እንደዚህ ህይወታችሁን በቃ እስከ ማጣት ድረስ የሚያደርሳችሁ በባህር። እኔ በጣም ፈሪ ነኝ፣ እግዚአብሔር ነው የምላችሁ ፈሪ ነኝ። አንድ ጊዜ ለመሄድ ሞከርኩኝ እንደዚሁ ፓስፖርት እምቢ ብሎኝ ነው፣ አስቸግሮኝ ነው እሱም እና የእኛን ሀገር ችግር ታውቁታላችሁ መቼም ሁሉም ነገር እግዚአብሔርን ምንም አይነት በቃ ዓለም ሲሰለጥን በቃ ከኋላ የምትቀር ወይም ማሰለጥን ብትባል እንደ የኛ ሀገር ናትና በፓስፖርት ጉዳይ በጣም ብዙ ነገር አለ። ለዛም ይመስለኛል በህጋዊ በየትም ተበድረውም ተቀድመውም መሬትም አስይዘው በህጋዊ ነገር ጉዳይ እንኳን እንዳይመጡ የፓስፖርት ችግር አለ። ፓስፖርት ብዙ ጊዜ ነው የምትንገላቱት። ፈለጋችሁ ሰዓት እንኳን ብዙ ብር እንኳን ከፍላችሁ አታገኙም። አሁን በኦንላይን እስከ 25 ሺህ ብር ድረስ እስከ 30 ሺህ ብር ድረስ እየተባለ ነው። እንደዛ እየከፈሉ ከየት አግኝተው ፓስፖርት ያን ያክል ካከፈሉ እንግዲህ ለመንጫቸው፣ ለቪዛቸው፣ ለምናቸው፣ ለደላላ፣ ለስንት ነገር ምን ያክል ብር ይበቃቸዋል? ይሄ ስለሚመራቸው ነው ለባህር ራት እየሆኑ የሚቀሩት ወገኖቻችን እየሄዱና አሁንም ቢሆን የፓስፖርት ጉዳይ በጣም ነው አስቸጋሪ። እና የዛኔ እንደዛ አስቸግሮኝ በጣም ብዙ ቦታ ስንከራተት ባህር ሂዳ ሂዳ ተይዛ የመጣች የራያ ተወላጅ ናት። እንዲሁ ለእኔ አይቴ ናት እንደምትባለው የአማቼ እህት ናት እና የራያ አካባቢ ተወላጅ ናት። ሂዳ ተይዛ መታ ነው ተመልሳ ልትሄድ ነው እሷ በባህር ማለት ነው። ከዛም የልዬ እንሂድ እኔ ጋር እንሂድ አለች። እንዴ ይሻላል እንዴ እንዴት ነው አንቺ እኮ ስለምታውቂው አገሩን ችግር የለውም እዛ የምታውቂው ሰው ይኖራል ይቀበልሻል ምናምን። እኔ ግን አረብኛ አላቅም፣ ስለ አረብ ሀገር አላቅም፣ ስለ መንገዱ ሂጄበት አላቅም፣ እንዴት ነው ምናምን ስላት ችግር የለውም እኔን የሚያነሳሽ አንቺንም እኔን የሚያነሳኝ አንቺንም ያነሳሻል እዛ ችግር የለውም ያው ሰርቶ መክፈል ነው ገንዘብም አያስፈልግም። ስለዚህ ነይ እንሂድ፣ እኔ ኑሬበት ስለመጣሁ ስለማውቀው ችግር የለውም ነይ እንሂድ አለችኝ። እኔ ደግሞ ፈራሁኝ፣ አልፈራሁም ግን እሺ አልኳት። ምክንያቱም እሷ እንደምታወራው ከሆነ ብር በጣም እንደሚገኝ ማለት እሷ ስታወራ ማለት ነው። ስራም ቀላል ነው። እኔ የሚገርምሽ ነገር መዳሜ እንዲህ ካልሰራሁላት እሷ እንዲህ አትለኝም። በቃ ምንም ነገር ስራ አትችልም። የሚገርማችሁ ነገር ኢትዮጵያ መጥታ ይሄዳል ጊዜ ምንም አትችልም። እንዴ ምንድነው የምትሰሩት እዛ አልኩኝ እኔ እንደዛ እኮ በቃ ቤት አጸዳለሁ፣ እወለውላለሁ ምናምን ዶሮ ጠቢልኝ ካለችኝ አጥብላታለሁ፣ ራሷ ናት የምትሰራው ምናምን እንደዚህ እያለች ስታወራ እንደዛ ከሆነ ቀላል ከሆነ ስራው ለምን አልሄድም? እኔስ በእናትሽ በቃ እንሄድ ምናምን። እኔ ልጆች አሉኝ እንግዲህ በልጅነቴ ነው ልጅ የወለድኩትና እግዚአብሔር ይመስገን። ከዛ እንደዛ ስላት እሺ አለች። ከዛ እኔ ደግሞ ለማዘር ደውዬ እኔ እንዲህ እንዲህ ልሄድ ነው በቃ በዚህ አልተሳካልኝም፣ ፓስፖርት አውጥቼ ወደዚህ ልሄድ ነበር። ሲጀመር የትኛውንም ሀገር አታውቀውም እናቴ ግን በባህር ስላት እሪ ነው ያለችው። በቃ እኔና በአንድ እግር ቀብረሽኝ ሂጂ ልጄ፣ በቃ እኔ ምንም ሌላ ምንም ልልሽ አልችልም። በቃ ለምን ምን አተሽ እንዴ ልጆችሽን ጥለሽ ሂደሽ መሞት እኔንስ ጥለሽ ለማን ነው ሂደሽ እንደዚህ ጥለሽ ሂደሽ የምትሞቺው ስትለኝ እናቴ እግዚአብሔርን ነው የምላችሁ ሁለቱን የሆነ ነው የመሰለኝ። እኔ ሆዴ ነው የተንቦጫቦጫው። ኧረ እናቴ እኔ አልሄድም በቃ አልኳትኝ። እሷ ማልቀስ ጀመረች ገና አስቀድመው ማለት ነው። የሚገርማችሁ ነገር ነው። ኧረ እኔ አልሄድም እንዴ ቀር ጠንቀር ብሎ የቀር እንዴ እኔም ማለት በቃ እንደዚህ እንድትሆኝ ሳይሆን እኔ ሂዳ የመጣች እኮ የእንትና እህት እኮ ናት እንደዚህ እንሄድ ብላኝ እንዴ እሷ በለመደችው ትሄድ ልጄ እባክሽን እንደው እባክሽ ልጄ በጡት ያለች እናቴ ማለት ነው። ኧረ እኔ አልሄድም በቃሽ ቀረሁኝ። እሷ ሄደች ሄደች እንዳለችው ገባች ተመልሳ። አላቅም እንደምትለው ይሆን የምትኖረው ስራ ቀላል ነው፣ መዳሟ እየሰራች ነው የምታኖራት ምናምን ብቻ አምሮባት ነበረ። እስር ቤት ታስራ የመጣችሁላት አትመስልም ነበር። የሚገርማችሁ ነገር ታስራ ቆይታ ነው የመጣችው። ግን የሆነ ድንቡሽቡሽ ብላ የፊቷ መለስለስ ምናምን ነገር በቃ ተውት ልነግራችሁ አልችልም። አምሮባት ነበር የመጣችው። ያን ስታዩ አረብ ሀገር እንደዚህ ከሆነ ለምን እኔስ አልሄድም እዚህ ለምን እሰቃያለሁ ምናምን፣ ለዛውም ሁለት ልጅ ይዛችሁ ለዛውም ደግሞ single mom ስትሆኑ ኢትዮጵያ ላይ ምን ያክል እንደሚከብዳችሁ ታውቁታላችሁ። እና ፋብሪካ ነበር እየሰራው ልጆችን እያሳደግኩ የነበርኩት እና የፋብሪካ ደሞዝ ደግሞ ምን ያክል እንደሆነ ታውቁታላችሁ። ከዛ በኋላ በቃ የመጨረሻ አስጠላኝ። ብቻ እዛው ኢትዮጵያ ውስጥ ሆኖ ስራ ወዳለበት መንቀሳቀስ ጀመርኩኝ እኔ። ፓስፖርቱም እንደምንም ብሎ ባላሰብኩት ሰዓት ግን በፍጥነት ይወጣል ቦታ ላይ ያው እግዚአብሔር እንትን ሲልላችሁ ነው ወጣ። ፓስፖርቱ ካወጣ በኋላም እንደዚሁ ብዙ ነገር በቃ ቪዛ እየተቃጠለ እየተባለ ምናምን ከዓመት በላይ ጠብቄ እዚህ ሀገር ልመጣ የቻልኩት ማለት ነው። እግዚአብሔር በፈቀደው ሰዓት ነው። እኔ ባሰብኩት ሰዓት ሳይሆን እሱ በፈቀደው ሰዓት ነው እዚህ ሀገር ያመጣኝ። የዛኔ ግን ያቺ ልጅ ጋር ሄጄ ብሆን ምናልባት እሷ ልታልፍ ወይም እኔም ልሞት እችላለሁ፣ አይታወቅም። የእድል ጉዳይ ስለሆነ ማለት ነው። እስካሁን ድረስ እዚህ ቦታ ላይ ሁኜ ዛሬ እንደዚህ ላላወራ የምችል ነበር። ወይም ከተሻገርኩ በኋላ የሚደርስብኝ ዕጣ ፈንታ አስቡት። ሳኡዲ ላይ ገብታችሁ እዛ ህገ ወጥ ሆናችሁ ነው ተያዝኩ አልተያዝኩ ብላችሁ ተሳቃችሁ ነው የምትሰሩት። ከዛ እዛ ራሱ ተሳቃችሁ ለመስራት እዛ ለመድረስ ራሱ የምትከፍሉት መስዋዕት በየመንገዱ መደፈር አለ።
በየመንገዱ እዛ ያለው መሸዋር እዚህ ያለው እየተባለ ስንት ነገር በእግራችሁ ስንት እንግልት ስንት ስቃይ አለና ያ ሁሉ ነገር እግዚአብሔር እንግዲህ ከልሎኝ በእግሬም ሳልጓዝ ይህንንም ስቃይ ሳላይ እግዚአብሔር ይመስገን በህጋዊ መንገድ መጥቼ እዚህ እግዚአብሔር ይመስገን እየኖርኩ ነው። እና ስለመጣሁበት ርዕስ ማውራት ስለ እንትን ስገባ እግዚአብሔርን ትዝ አለኝ እና ይሄ የባህር ነገር ስለነሱ እንትን ስትሉ ሰው ከዚህ ደርሶ የሚሄደው ተጠርዞ የሚሆን ተጠርዞ የሚባለው ማለት ተይዞ ታስረው ነው ምስል ታስረው የሚሄዱት። ጥርዝ ጥርዝ ሲባል ነው አይገባኝም ነበር። እግዚአብሔር ምን ማለት ነው ጥርዝ? ብር ያላቸው ናቸው ማለት ነው። በቃ አረብ ሀገር ስለሚመጡ ብር ያላቸው ብቻ ነው የምለው እኔም ልክ አሁን እኛን እነሱን እኛን እንደሚያስቡን ማለት ነው። እንደዛ ነበረ የሚመስለኝና ተይዘው ሄደው እንኳን የሆነ በቃ ብዙም ሰውነታቸው እንትን አይልም እና ያሳምራል መሰለኝ ሀገሩ እና ልቀቁኝ ልቀቁኝ ተይዘው ሄደው ሶስቴ አራቴ ተመላልሰው ሳውዲ አረቢያ የሚሄዱ አሉ። ይህንን እያዩ አሁንም እነዚህ ወገኖቻችን እንግዲህ ባለፈው ስንቴ ነው የባህር ራት የሆነው ወገኖቻችን ስንቴ ነው የሚነገረው? እባካችሁ በባህር አትሂዱ፣ ከተሻገሩ በኋላ ሊቢያ ላይ የሚሆኑት የሚሰቃዩት ስቃይ እየተሰቃዩ ይህን ሁሉ ነገር እያዩ አሁንም በቃ አሁንም በዛው አሁንም ስደት አሁንም ስደት እንሞት። ባህር ላይ ሄዳችሁ ከምትሞቱ ሀገራችሁ ላይ ምን አለ ራቡ ቢገድላችሁ። ኧረ ተው፣ ኧረ ተው እባካችሁ ተው፣ ስሙ ለራሳችሁ። በቃ አለቀ ወገኑ እኮ አለቀ። ለባህር ራት እየሆነ ማለት ነው። ሲያሳዝኑ ለአሞራ ለአውሬ ራት ሙቶ መቀበርም ለካ ትልቅ ነገር ነው። እግዚአብሔርን ነው የምላችሁ። እና ስለእነሱ እያወራሁ ሰዓቱን ጨረስኩት። እህታችን ትዝታ እንግዲህ ደሟ ደመ ከልብ ሆኖ አልቀረም። ይሄ አውሬ የበላት አውሬ ምክንያቱም የሳምንት ወይም የ2 ወር ባልተቤቷ ተይዟል። እንግዲህ በተለያየ social media ተለቋል ማለት ነው። ተይዟል፣ ታስሯል ተብሏል። ግን ታስሯል ተይዟል እንጂ ይህን ያክል ተፈርዶበታል ወይም እንደዚህ እንደዚህ ነው ተብሎ የፍርድ ሁኔታው የወጣ ነገር የለም እስካሁን ድረስ። የእሷን ሕይወት እንደዛ አድርጎ በአሰቃቂ ሁኔታ አድርጎ አጥፍቶ መቼም ያክለፈልፋል ደም በእለቱ ቢደበቅም እግዚአብሔር ይመስገን ከየትም ከየትም ብለው አውጥተው እንዲያዝ ሆነዋል ማለት ነው። እውነት በዚህ እንትን ላይ የተረባረባችሁ ፈጣሪ ውለታችሁን ይክፈላችሁ ነው የምለው። ምክንያቱም በአሁኑ ሰዓት ለአንድ ሳምንት ነው ሆይ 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 ተብሎ ሁሉም ነገር እንትን የሚለው፣ ግን የዚች እህታችን የትዝታ ነገር እውነቴን ነው የምላችሁ በሰው ሀገር እንደመሆኑ በሰው በስደት ሀገር እንደመሆኑ ደሟ ደመ ከልብ ሆኖ አልቀረም። ይህም አውሬ ሰው በላ አውሬ እንኳን ተያዘ። ካሱ በኋላ ብዙ ብዙ ነገሮች ተከስተዋል። ካሷ በኋላ ብዙ ነገሮች እነ ቀነኒ የሞቱት ካሷ በኋላ ነው። ብዙ ብዙ እህቶቻችንን በባልተቤታቸው ምክንያት ያጣናቸው ብዙ ናቸው። የእነሱንም እንደዚሁ ማለት የፍርድ ሁኔታው ተስተካክሎ የእነሱም ገዳዮች ታውቀው እንዲያዙ እንፈልጋለን። የዚህም ደግሞ ፍርዱ ምን ያክል እንደሆነ እንዴትስ ምንድን ነው የተባለውን ደግሞ እንጠብቃለን በጉጉት ማለት ነው። ዋናው ነገር መያዙ ነው። እንግዲህ ፍርዱ ደግሞ ምን ይታወቃል። በገንዘብም እኮ በዛም በዚህም ብሎ እሱ ትንሽ ፍርድ ቀላል ልክ የዶሮ ነፍስ እንዳጠፋ ሁሉ ወይም የሆነ የዝንብ ነፍስ እንዳጠፋ ሁሉ 15 ዓመት ወይም 10 ዓመት ብለው ሊፈቱት ይችላሉ እኮ እነሱ። ግን እስኪ እኛ አንቸኩልም፣ እንሰማለን፣ አናወራም ነው እንሰማለን፣ እናዳምጣለን፣ እናያለን እና የሚሆነውን ነገር እንግዲህ እናያለን። ተከታትለን ደግሞ ወደ እናንተ እናመጣላችኋለን። ምን ያክል ተፈረደበት፣ ምንስ ሆነ፣ ምንስ ላይ ነው ያለው የሚለውን በደንብ ተከታትለን እናመጣላችኋለን ማለት ነው። ግን እኔ ደስ ብሎኛል ሰውየው በመያዙ ማለት ነው። እህታችን መቼም አትመለስም፣ እንዳትመለስ አድርጎ ስለሸኛት ማለት ነው። እሷ አትመለስም፣ ግን ደግሞ ለቤተሰቦቿ፣ ለወዳጅ ዘመዶቿ፣ ለጓደኞቿ እረፍት የሚሰጠው እንደዚህ ገዳዩዋ ሲያዝ ነው እና እንኳንም ተያዘ። የፍርድ ሁኔታው ደግሞ እንግዲህ እና ፈጣሪ እውነት እንኳንም ተያዘ ተባለ ለወዳጅ ዘመዶቿ እውነት ነው የምላችሁ። ለእኛም ቢሆንም ብዙ ጊዜ ጩኸናል ማለት ነው። ጩኸታችንም እንግዲህ ከንቱ አልቀረም። በተለይ እግዚአብሔርን አንዳንድ እህቶቻችን ስለዚህ ጉዳይ ደጋግማችሁ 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 ሁሌም ድምፅ የምትሆኑ አላችሁ እና አስቴር አሁን እውነት የትዝታንም ሆነ የቀነኒ ሁልጊዜ ነው ድምፅ የምትሆነው እና ፈጣሪ እውነት አንቺንም ፈጣሪ ጠብቅሽ ነው የምለው።
እንደዚህ ተከታትላችሁ ድምፅ የምትሆኑ ሳሰለችሁ ፍትህ እስከሚያገኙ ድረስ፣ ድምጻቸው እስከሚያሰማ ድረስ፣ የሆነ ነገር ላይ የተያዘው ነገር የሆነ ነገር ላይ እስከሚደርስ ድረስ ድምፅ ሳሰለችሁ የምትሆኑ እህቶች እውነት ፈጣሪ ውለታችሁን ይክፈላችሁ ነው የምለው። ስለተከታተላችሁኝ እኔ ከልብ አመሰግናለሁ ማለት ነው። ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ አሁንም ጋብዛችኋለሁኝ። እንዲሁም like፣ share እያደረጋችሁ comment ላይም እንግዲህ ሀሳብ መስጫ ላይ ሀሳብ አስተያየታችሁን እያስቀመጣችሁ እነዚህን ወገኖቻችንንም share share እያደረጋችሁ እውነት በቃ የሞቱት ሞተዋል፣ ያለቁት አልቀዋል። ለመጪዎቹ እንደው ምናልባት ልብ ኑሯቸው ሀይ ብለው ቢሰሙ፣ እውነት ኢንተርኔት የለም ነው ብዙዎቹ አያውቁም ነው ይሄ ነገር የሚፈጠረውን ሁሉ አይሰሙም ነው አላቅም። አሁን ባለፈው ራያ ላይ በሙሉ የራያ ወጣት ነው ያለቀው፣ አይታችኋል። የራያ ሕዝብ አዘን ነበረ። ድጋሚ አሁንም ተከሰተ። አሁንም እንደነገርኳችሁ የራያ አካባቢና ወደዚህ የሰሜን ሸዋ አካባቢ ልጆች ናቸው በብዛት ሳኡዲ በዚህ በባህር ደፍረው የሚጓዙት እና እነሱ ናቸው በቃ ለዚህ ተጠቂ ለዚህ ነገር የሚሆኑት በብዛት። ከተለያየ አካባቢ የሚከዳል፣ ግን እንደነሳ እንደዚህ እንደ ሁለቱ አካባቢ ደግሞ አይበዛም። እውነቴን ነው የምላችሁ፣ ሙሉ በሙሉ ነው በቃ ነቅለው የሚሄዱት እነሱ። ሰፈር ተጠራርተው ይመስለኛል ሁላ የሚሄዱት እና ለእናት ለአባት አዘኑ ከባድ ነው። እውነቴን ነው የምላችሁ። እናንተ አንዴ መቼም የሞቱት ሞተዋል፣ ግን የሞቱትም የስቃይ ሞት፣ ራብ፣ ጥማት ሁሉ ነገር አልፎባቸው ባህር ላይ ደግሞ እንደዚህ የአሳ የአውሬ ራስ ሲሆኑ በጣም ያሳዝናል። ስለተከታተላችሁኝ አመሰግናለሁ። መልካም ምሽት ይሁንላችሁ። Bye bye።